ምን አድርጓችሁ ነው ግን ይህ ሰውዬ? ኦርቶዶክስን ይሳደባል፣ ሙስሊምን ይሳደባል፣ ሙስሊምና ኦርቶዶክስን ያጋጫል እንጂ ከዛ የበለጠ መጥፎ ነገር ምን አድርጎ ነው እንዲህ account ban
አሰላሙ አለይኩም ወበረካቱ ወራህመቱላሂ።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነት።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ ውድ ቤተሰቦቼ? ሰላም ብያለሁ ሁላችሁንም በያላችሁበት አላህ ሰላማችሁን እያብዛላችሁ። ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁ። ትንሽ background ኡና የለበስኩት ልብስ ነጭ ስለሆነ ያው ተመሳስሏል፣ ከግድግዳው ጋር ተመሳስያለሁኝ ማለት ነው። እንግዲህ ዛሬ ወደ ዛሬ ጉዳያችን ስንገባ ትልቅ የምስራች ነው ይዤላችሁ የመጣሁት። ሙስሊም እህት ወንድሞቼ እንኳን ደስ አላችሁ። ገና ብዙ ነገር እንሰራለን፣ ብዙ ነገር ይፈጠራል። እጅ ለእጅ ተያይዘን ወደፊት እና ምንድን ነው እያላችሁ እየጠበቃችሁ ነው አይደለም? እስኪ አንድ ቪዲዮ ልጋብዛችሁና በድጋሚ እንገናኛለን።
አሰላሙ አለይኩም እንዴት ናችሁ ሐባይብ? ሰላም ብያለሁ። ዛሬ ያው በጠዋቱ ደስ የሚል ዜና አይደለም ይዤ የመጣሁት፣ የኛ ነገር መርዶ ነው፣ መርዶ ነው ይዤ የመጣሁት። ይህ ነገር በእናንተም በቤተሰቦቻችሁም ላይ አይድረስ። ሌሎች እንዲያደምጡትና ሌሎች እንዲሰሙት share አድርጉ። ያሳዝናል። እንደምታዩት በቀለ የሚባለው ሰውዬ 95,000 followers ከገባ በኋላ አዳሩን ሪፖርት ያደረጉ ሰዎች account ኡ እንዲቃጠል አድርገዋል። ምን አድርጓችሁ ነው ግን ይህ ሰውዬ? ኦርቶዶክስን ይሳደባል፣ ሙስሊምን ይሳደባል፣ ሙስሊምና ኦርቶዶክስን ያጋጫል እንጂ ከዛ የበለጠ መጥፎ ነገር ምን አድርጎ ነው እንዲህ account ban የምታደርጉት? ይሄ ለማንኛውም እምነትን ከእምነት የምታባሉ፣ followers ለመሰብሰብ ብላችሁ የተከበሩ ሃይማኖቶችን ለማዳቆስ የምትፈልጉ ሌሎች አካላቶችም ትምህርት ውሰዱ። እዮዳብ ጥንቃቄ አድርግ። ቀጣይ አንተ ነህ።
በቂ እንግዲህ በዚህ ሁኔታ ከቲክቶክ ዓለም ተሰናብቷል ማለት ነው። በነገራችን ላይ በድጋሚ ያው ከፍቶ ሊመጣ ይችላል፣ ግን ከዚህ በኋላ እንደዚህ አይነት መጥፎ ስራዎችን ይዞ ይመጣል ብዬ አላስብም። ይሄ ትልቅ ትምህርት ይሆነዋል ብዬ ነው የማስበው። በዚህ ነገር ላይ ደግሞ የተሰማራችሁ ሌሎች እህት ወንድሞቻችን ለእናንተ እንደ ማስጠንቀቂያ ይሆናችኋል። ይሄ ነገር ካልጠፋ ነገር ካልጠፋ ወሬ በማናውቀው ሃይማኖት ላይ ገብተን መዘባረቅ፣ በሃይማኖት ላይ መቀለድ በጣም ትልቅ ዋጋ ያስከፍላል። በቄድ እንግዲህ ሁላችሁም ታውቁታላችሁ ብዬ አስባለሁ። አብዛኞቻችሁ አንዴ የክርስትና እምነት ተከታዩን አንዴ የእስልምና እምነት ተከታዮችን ሲሳደብ የሚውል፣ ካፉ መልካም ነገር የማይወጣ፣ የሚናገረው ነገር በጣም የሚቀፍ፣ እንደዛ አይነት ነገር የሚሰራ ሰው ነው። ዛሬ ግን በዚህ account በመዘጋቱ ትልቅ ትምህርት ይማራል ብዬ አስባለሁ። ሌላው ደግሞ የእስልምና እምነትን ሲሳደብ የሌላ እምነት ተከታዮች ጎበዝ፣ በርታ፣ ጥሩ ነው፣ ጥሩ አድርጋል ምናምን፣ ከጎንህ ነን ምናምን የምትሉት ነገር አለ። ነገ ዞሮ ደግሞ የእናንተን ሲሳደብ ምንድን ነው የምትሉት? ያሳፍራል አይደለ? እዚህ ጋር የማንኛውም እምነት ተከታይ ብንሆንም አንድን እምነትን የሚያንቋሽሽን ሰው ልንቃወም ይገባል። የኛ እምነትን ባይሆን ማለት ነው። ምክንያቱም ነገ ደግሞ ስለ እኛ እምነት ምን እንደሚል አናውቅም። ዛሬ የሌሎችን ሲሳደብ ከጎንህ ነን በርታ የምንለው ከሆነ ያን ሀሳብ ደግፈነዋል፣ እኛም ያንን እምነት እያንቋሸሽን ነው ማለት ነው። ነገ በኛ ላይ ሲደርስ ደግሞ እየየ ማለቱ ተገቢ አይደለም። ስለዚህ ጎረቤት ሲታማ ለእኔ ብለህ ስማ ምናምን ነው አይደለም የሚባለው እና እንደዚህ መጥፎ ነገሮችን አትደግፉ፣ አታበረታቷቸው፣ ልትቃወሙ ይገባቸዋል። እንደዚህ አይነት ሰዎች እኮ አለንልህ፣ አብሽር፣ በርታ፣ ጥሩ ነው ምናምን፣ ጎበዝ ምናምን ካላችኋቸው እንደዚህ አይነት ነገር ሲሰሩ የእውነት ጎበዝ የሆኑ ትክክል የሆኑ አድርገው ነው የሚያስቡት። እና የምትሰጧቸው አስተያየት እንደዚህ አይነት ስራ ለሚሰሩ ሰዎች ትክክል እንዳልሆኑ፣ በቃ ትክክል አይደላችሁም ብላችሁ አስተያየት መስጠት እንጂ እንደዚህ ማሽቃበጥ፣ እናንተ ትክክል ነህ ምናምን፣ ትክክል እንዳልሆነ እኮ ልባችሁ ያውቀዋል። ግን ሌላውን ወገን ለማብሸቅ ምናምን ብላችሁ ትክክል ነህ ምናምን ብትሉት ነገ ደግሞ በእናንተ ላይ ይደርሳል። እና ውድ ቤተሰቦቼ፣ መጥፎ ነገሮችን ሁላችንም በጋራ በመቃወም ከሚዲያ ላይ ልናጠፋ ይገባል። የሁሉም እምነት ተከታይ በአንድ ላይ በመሆን ማለት ነው። እና ውድ ቤተሰቦቼ፣ እንግዲህ ይህን የመሰለ የምስራች አዲስ ነገር አዲስ ደስታ ይዤ ለብቻዬ መቀመጥ ስላልቻልኩ share ላድርጋችሁ ብዬ ነው። ቪዲዮ በጣም አጭር ነው። Subscribe ማድረጋችሁን አትርሱ። ለቤቴ አዲስ ከሆናችሁ፣ ነባሮችም like share አድርጉ። አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። በሌላ ቪዲዮ ድጋሜ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረከቱ። Bye bye።
አሰላሙ አሌይኩም ወበረካቱ ወራህመቱላሂ። በቲክቶክ ለተናገርኩት ሁሉ አፉ እንድትሉኝ ነው። አፉ እንድትሉኝ ነው። በቃ ራህመት ይውረድብህ እንድትሉኝ ነው። እንድትባርኩኝ ነው። እንግዲህ ለሁላችንም እግዚአብሔር ሰላም፣ እግዚአብሔር አላህ እንግዲህ ራህመቱን ይስጠን።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ።